ኢትዮጵያ የሕዝብ ቁጥሯን የሚመጥንና ቀጣዩን ዘመን የዋጀ ፈጣን የኢኮኖሚ እድገት እውን ለማድረግ የባህር በር ጉዳይ የቅንጦት ሳይሆን የሕልውና ጉዳይ መሆኑን በርካታ ኢትዮጵያውያንና ወዳጆቻቸው ይስማሙበታል። የኢትዮጵያ የባህር በር ጥያቄ በሰላማዊ መንገድ ለማሳካት ጠቅላይ ሚኒስትር ዶክተር አብይ አህመድም በአንካራ ከሶማሊያ መንግስት ጋር የደረሱበት ስምምነት የሁሉም ዜጎች ጉዳይ እንደሆነ የጠቀሱት ከኤኤምኤን ጋር ቆይታ ያደረጉት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የተገኘውም ውጤት ተስፋ ሰጪና የኢትዮጵያን ዲፕሎማሲ ልዕልና ከፍ ያደረገ መሆኑን ተናግረዋል።
በተለይ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የአንካራ ከሶማሌ ፕሬዚደንት ጋር ያደረጉት መግባባት እና ስምምነት ደስታም ተስፋም ነው። ምንድነው ደስታው? ያለምንም ግጭት መንግስታችን initiative ን በመውሰድ በኢትዮጵያ ታሪክ የዲፕሎማሲ ልዕልናችን ከፍ ያለበት፣ ያለምንም ግጭት ያለምንም ጦርነት በመርህ በሀሳብ ልዕልና ሌላውን ተነጋግሮ ተደራድሮ ሀሳብ አሸንፎ ገዢ ሀሳብ ሆኖ የምንፈልገውን ጉዳይ ማሳካት ይህ ለኢትዮጵያውያን ድል፣ ድርብርብ ድል ነው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ሁልጊዜም ችግሮችን በመነጋገርና በሰላማዊ መንገድ በመፍታት የሚያምን ነው ያሉት ሊቀ ትጉሃን ቀሲስ ታጋይ ታደለ መንግስት የባህር በር ጥያቄን በተመለከተ ከሶማሊያ መንግስት ጋር የደረሰው ስምምነት ይህንኑ የሚያረጋግጥ ትልቅ ድል መሆኑን ተናግረዋል። መንግስት ያከናወነው የአንካራ ስምምነትም በሰላም ላይ የተመሰረተ ስኬት በመሆኑ ጉባኤው በብርቱ ይደግፈዋል ነው ያሉት።
በኢትዮጵያ ሃይማኖት ተቋማት ጉባኤ በኩል እንደዚህ አይነት ስራዎች መንግስት በሚሰራበት ጊዜ ከጎኑ ቆመን አብረነው ተሰልፈን ለስኬታማነቱም ደግሞ የጋራ ሀሳባችንን እና እንዲሁም ተግባራችንን አብረን የምንፈጽም መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ። ድርብርብ ድል ነው እንግዲህ ያገኘ ነው። በአንካራ በዲፕሎማሲ መንገድ ከሀገር ውጭ የነበረውን የቀጠናውን ውጥረት ማርገብ የተቻለበትንና የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ መልኩ እንደዚህ አይነት ሰላማዊ ድሎች፣ ዲፕሎማሲ ድሎች በሚመዘገቡበት ጊዜ በጣም እጅግ ቀና ትብብርም ድጋፍም የምናደርግ መሆኑን ለማረጋገጥ እወዳለሁ።
ኢትዮጵያ በአሁኑ ወቅት ከ120 ሚሊዮን በላይ ሕዝብ ይዛ በተለያዩ አቅጣጫዎች እድገት እያስመዘገበች ያለች ሀገር ነች ያሉት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ዜጎች የውስጥ ልዩነቶቻቸውን ወደ ጎን በመተውና ያለምንም የእምነትና የፖለቲካ ልዩነት በጋራ መቆምና ድጋፍ ማድረግ እንዳለባቸውም አስገንዝበዋል።
የባህር በር ቢኖረን ምንድነው ጥቅማችን? መንገድ በግራ በቀኝም ተዘግቶብህ መውጫ አጥተህ ቤት ውስጥ ታፍነህ ካለበትና መውጫ ስታገኝ በሩ ሲከፈትልህ ምንድን ነው? ኢትዮጵያ በሌላ በኩል እኮ ባህር በር የላትም ማለት እስር ቤት ነው ያለችው። ስለዚህ ያንን የባህር በር ማግኘት የምንችልበት ሁኔታ ከተፈጠረ የ120 ሚሊዮን ሕዝብ ጥያቄ የኑሮ፣ የህልውና፣ የመብላት፣ የመጠጣት ጥያቄም ጭምር ነው ማለት ነው። ስለዚህ ዜጋው ድጋፍ መስጠት ያለሰለሰ ጥረት ማድረግ ይኖርበታል።